መንፈስ ቅዱስ ውስጣችን የመጣው ሊተኛ አይደለም፣ ወይም ማደሪያ አጥቶ የሆነ ቦታ እስቲ እዚህ ጋር ሸጎጥ ልበል ብሎ አይደለም። You see, አንድ አጋንንት አንድ ሰው ሲገባ የሰዎቹን ህይወት inside and outside መለወጥ ይጀምራል። እና ለዚህ ነው ብዙ ጊዜ አንድ አጋንንት ያደረባቸው ሰዎች የሚናገሩት አንድ ነገር አለ። የምሰራው ሁሉ አይከናወንልኝ፣ ያመኛል፣ ይደክመኛል፣ ይሰለቸኛል፣ መኖር ያስጠላኛል፣ ራሴን አጥፊ አጥፊ ይለኛል። The same way መንፈስ ቅዱስ ደግሞ እኛው ሲሆን የዚህም ተቃራኒውን ይሰራል። አሜን። ስለዚህ መንፈስ ቅዱስ በሕይወታችሁ እንዲሰራ ፍቀዱለት። አሜን። ድካምን ወደ ብርታት፣ የትኛውንም አይነት ጨለማ ወደ ብርሃን የመቀየር አቅም አለው መንፈስ ቅዱስ። እጃችሁ ላይ ያለውን ስራ እንዲከናወን ያደርጋል። እየሰራችሁ እያለ ጥበብ ይሰጣችኋል። መንፈስ ቅዱስ "Let us do this job" በሉት። ይሄንን ስራ አብረን እንስራ። አሜን። የሚጋብዘው ሰው ይፈልጋል። መንፈስ ቅዱስ ዝም ብሎ automatically አይሰራም። መንፈስ ቅዱስ ዛሬ እንደዚህ አይነት የምሰራው ወንበር አለ እና በጌታ በኢየሱስ ስም አብረን እንስራ በሉት። I'm telling you, you will be surprised, the accuracy, the excellence የሚሰጣችሁ spirit። ያ ቅባት ላይ ለስራ ሰርተ ሰርተ አይደክምም። ለመሰለ የምትሰራው በመንፈስ ነው። የትኛውም ስራ ላይ ይሰራል። ቢሮ ስትሄዱ መንፈስ ቅዱስ "Let us go together." አሜን። ከዛ አብሮ ይሄዳል እና አጋንንት ያለበት ሰው ካለ አጠገቡ ውይ ውይ ይላል። ለምሳሌ አብሮን ብቻህን አልሄድክም፣ ሌጣ አይደለህም። አሜን።